እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የጌታ መልአክ ፊልጶስን ከኢየሩሳሌም ሥርዓተ አምልኮን አድርሶ ወደ ሀገሩ ይመለስ የነበረውን ኢትዮጵያዊ ጃንደረባ እንዲያጠምቅ በላከው መሰረት ጃንደረባው በ34 ዓመተ ምህረት የነሳት አዲስ ልደት በሀገራችን ስር ሰዳ ፍሬ አፍርታ ትገኛለች። ሆኖም ሐዋርያዊ ተልእኳችንን በማጠናከር መላ አፍሪካ ማዳረስ፣ ለቀረውም ዓለም የጽድቅን መንገድ ማሳየት እንዳለብን አብይ መልእክትን የሚሰጥ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ሐምሌ 7 ቀን 2016 ዓ.ም በኦሞራቴ ዳሰነች መርመርቴ ቀበሌ ከ1200 በላይ የክልሉ ተወላጆችን ከማኅበረ ቅዱሳን ጋር በመተባበር በቋንቋቸው ተምረው ያጠመቋቸው ምዕመናን ያለብንን አምላካዊ አደራ ልብ እንድንል የሚቀሰቅስ ነው።
በዚህ ደቡብ ኦሞና አሪ ዞኖች ላይ በጣም በትልቅ አዝመራ፣ በጣም ትልቅ ምንድነው፣ ወማእረሩሰ ብዙኅ ገባሩሰ ኅዳጥ የሚል አለና የአገልጋዮቹ አዝመራ ሰብሳቢዎቹና አዝመራው ላይ የሚሰሩ ሰራተኞቹ ጥቂቶች ናቸው፣ መከሩ ግን ብዙ ነው ተብሏል። ስለዚህ በዚህ በዳሰነች፣ በሐመር፣ በበና ጸማይ፣ በሞርሲ፣ በማሌ እንደዚሁም በተለያዩ ወረዳዎች ሐዋርያዊ አገልግሎት የወንጌል ማስፋፋት እያደረግን ብዙ ከ1200፣ 1500፣ 1800፣ 2000 ያጠመቅንበት ጊዜ አለ። ስለዚህ ወደዚህ ወደ ክርስትና ሲመጡ ዝም ብሎ ግብታዊ ተነስተው አይደለም የሚመጡት። በቋንቋ የሚያስተምሩ፣ በቋንቋ የሚሰብኩ፣ በቋንቋ ሃይማኖትን የሚነግሯቸውን የራሳቸውን የየብሔረሰቡን ሰባኪያን አሰልጥነን ነው የላክናቸው። ስለዚህ በዚህ የተነሳ በቋንቋቸው ተምረው ነው፣ በቋንቋቸው ተነግሯቸው ነው። በዚያ ላይ ደግሞ ጥቂት ተነግሯቸው በጥቂቱ እነሱ ብዙ ነው የሚረዱት። ምክንያቱም ይናፍቋት ተስፋ ያደርጓት የነበረችውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ነበር የሚጠብቁት። ስለዚህ ይሄ ብቻ አይደለም። በዚህ በቡቡአ የሚባል ቦታ አለ። በቡቡአ በኩል ወደ ኬንያ ጠረፍ ኬንያ ውስጥ ገብተን ሁሉ እስከ 100 ኪሎ ሜትር የማስተማሩ እድልና ጊዜ አለን። ስለዚህ በእንዲህ አይነት መልኩ ነው ዛሬ እንግዲህ እንደምታዩት በዚያ ካህናቱ ቅዳሴ ሲጀምሩ እዚህ ጥምቀት ተጀመረ፣ እኩል ነው አሁን እርገት የሆነው። ስለዚህ በዚህ አይነት መልኩ በተለይ የደቡብ ኦሞ ሀገረ ስብከት ስብከተ ወንጌልና ሕንፃ ግንባታ ማስፋፊያ ኮሚቴ፣ ማህበረ ቅዱሳን፣ አሁን ዛሬው በማህበረ ቅዱሳን በኩል በትብብር የተደረገ ነው። ግን ሰባኪያኑ ደግሞ የሀገረ ስብከቱ ሰባኪያን ናቸው። ማህበራትም ሰንበት ትምህርት ቤቶችም የስብከተ ወንጌል ኮሚቴውም አንድ ጋር ተጣምሮ ተናቦ ተወያይቶ ተነጋግሮ ነው በጋራ ለአንድ ለእግዚአብሔር መንግስት ስለሆነ ምንሰራው በጋራ እንዝመት፣ በጋራ እንሰለፍ ተባለ። በጋራ ተሰልፎ ነው አሁን የከሌ የከሌ የሚባል ያለ የአጵሎን የጳውሎስ የሚባል ነገር የለም።
በመርመርቴ ስርዓተ ጥምቀቱ ሲፈጸም ቀድሞ ማህበረሰቡን ያስተማሩት ሰባኪ ወንጌል ይሄን አሉ።
ስሜ ዲያቆን መለሰ ዳመነ ይባላለሁ። በዳሰነች ወረዳ ኦመራቴ ወረዳ ማዕከል የማህበረ ቅዱሳን ምክትል ሰብሳቢና በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ሰብሳቢ ነኝ። ከአርብቶ አደሩ አብራክ ወጥተው በቋንቋ የሚያስተምሩ በየጫካው በየመንደር እየተሰራጩ የሚያገለግሉ ሰባኪ ወንጌል መምህራን አሉ። ግን ቁጥራቸው በቂ አይደለም። አሁንም የዛሬ ተጠማቂያን እንግዲህ እንደዚህ ቦታ ላይ ዛሬ ያለነው ቦታ መርመርቴ ቦታ ይባላል። ከሶስት ቀበሌ በሀይቅ ሙላት ወደዚህ ቦታ መጥተዋል። ናይኪያ፣ ባንዲራና ዶሼ የሚባል ቀበሌ ነው። ናይኪያ እና ሎኮሮ ከዚህ ቀደም እዛ ቦታ ከዚህ 7ና 14 ኪሎ ሜትር ላይ ሄደን የምናስተምራቸው ሰዎች ነበሩ። በተፈጠረው አደጋ ወደዚህ ሶስቱ ቀበሌ መጥተዋል። ሲመጡም በየቅዳሜ ቅዳሜ እየመጣን እያደርን ሰባኪያነ ወንጌል ደግሞ እዚሁ ተተክለው አራት መምህራን ለዚህ ለሶስቱ ቀበሌ አራት መምህራን እዚህ ቦታ ላይ መጥተው እያስተማሩ በቋንቋቸው ውለው አድረው አስተምረው ነው ለዛሬ ለዚህ ተግባር የበቃ ነው።
ስለ ቀጣዩ ስራም የሀገረ ስብከቱ ሊቀ ጳጳስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ከመንግስት በተረከቡት 500 ሄክታር መሬት ላይ የመሰረት ድንጋይ አስቀምጠው በቀጣይ ስለሚሰሩትም ይሄን ነግረውናል።
ቀጣይ ስራ ከዚህ በኋላ በሃይማኖታቸው እንዲጸኑ ማበርታት ነው። ምክንያቱም አንዳንድ ጊዜ እንደዚህ አርብቶ አደሮችና ከፊል አርሶ አደሮችም በአጋጣሚዎች በተለያየ መልኩ እንዳይባክኑ፣ እንዳይጠፉ፣ የዕቅበተ እምነት ሃይማኖታቸውን አጽንተው እንዲኖሩ፣ ኢትዮጵያዊነታቸውን ይዘው እንዲራመዱ፣ መቻቻል፣ መደጋገፍ፣ ማልማት፣ መልማት፣ መልማትም ማልማትም የሚችሉበትን መንገድ ነው። አሁን ገዳማቱ፣ ሁለቱ ገዳማት በጣም ተግተው እየሰሩ ያሉት ለማህበረሰቡ ራሳቸውን እንዲያለሙና ለማህበረሰቡም ደግሞ እንዲለማ፣ አካባቢውም እንዲለማ ነው። እንግዲህ ይህን የመሰለ የተጣለለ ሜዳ ነው ያለን። በዚህ ሜዳ ላይ ምንም ቢዘራበት፣ ምንም ቢደረግበት የሚያበቅል ነው። ኦሞን የሚያክል ረጅም ጉዞ ተኝቶ የሚውል የሚያድር ወንዝ ነው ያለን። ስለዚህ ያንን ተከትለን ማህበረሰቡ ራሱን እንዲያለማ፣ አካባቢውን እንዲያለማ፣ ልጆቹ በተለያየ መልኩ እንዲያድጉ በደቡብ ኦሞና አሪ ዞኖች ትልቁ ተግዳሮታችን የምናለማበት ፋይናንስ ነው። እውቀት ችግር የለብንም፣ ጉልበት ችግር የለብንም፣ መሬት ችግር የለብንም። አንድ ነገር ብቻ ነው፣ በፋይናንስ። ለምሳሌ ያክል አሁን የተረከብነውን መሬት ከሁለት በላይ ትራክተር፣ አንድ ሎደር ያስፈልገናል። ቢያንስ በትንሹ ካናሎችን የምንሰራበትን ያንን እየሰራን ነው። ፓምፕ ያስፈልጋል፣ የውሃ ፓምፕ። አሁን የውሃ ፓምፕ እግዚአብሔር ይመስገን አንድ ባለተስፋ ከቻይና አራት ፓምፖች ነው መንገድ ላይ እያስመጣልን ነው።